ሰላም የሁሉ ሚዲያ ተከታታዮቻችን፣ በያላችሁበት ሰላምታችሁ ይድረሳችሁ። ዛሬም እንደተለመደው የተለያዩ መረጃዎችን ወደ እናንተ ይዘን መጥተናል። አብራችሁን ቆዩ። በቅድሚያም ዋና ዋና ርዕሶቹን። ሱሌማን አብደላ ለኢትዮጵያ መንግስት ተላልፎ መሰጠቱ ተዘገበ። በአማራ ክልል በምዕራብ ምስራቅና ሰሜን ጎጃም ዞኖች የትራንስፖርት እንቅስቃሴ መቋረጣቸው ተገለጸ። የሶሪያ አማጽያን ከበሽር አልአሳድ መወገድ በኋላ መንግስት ለመመስረት ጥረት እያደረጉ ነው። እስያ ከመካከለኛው ምስራቅ በመቀጠል ለጋዜጠኞች አደገኛ ቀጠና ነው ሲል ዓለም አቀፉ የጋዜጠኞች ማህበር ተናገረ። እንዲሁም ከሰሞኑ አነጋጋሪ ስለሆነው ታሪክ የምንላችሁ ይሆናል። አብራችሁን ቆዩ። በአማራ ክልል በምዕራብ ምስራቅና ሰሜን ጎጃም ዞኖች የትራንስፖርት እንቅስቃሴዎች መቋረጣቸው ተገለጸ። በአማራ ክልል በምዕራብ ምስራቅና ሰሜን ጎጃም ዞኖች የፋኖ ታጣቂዎች በጣሉት የእንቅስቃሴ ገደብ ሳቢያ ከዛሬው ዕለት ጀምሮ የትራንስፖርት እንቅስቃሴዎች ሙሉ ለሙሉ መቋረጣቸው ዋዜማ ዘግቧል። ከክልሉ መዲና ባህር ዳር ወደ ሌሎች የጎጃም አካባቢዎች የሚወጣም ሆነ ወደ ከተማዋ የሚገባ ተሽከርካሪ የሌለ ሲሆን፣ ከዞን ከተሞች ወደ ወረዳዎች እንዲሁም በወረዳ ከተሞች መካከል የትራንስፖርት አገልግሎት መቋረጡ ነው የተገለጸው። ዛሬ ከባህር ዳር ወደ ጎንደርና ደብረ ታቦር ተሽከርካሪዎች ቢንቀሳቀሱም ነገ ትራንስፖርት ሊቋረጥ ይችላል የሚል ስጋት መኖሩን ነዋሪዎች ተናግረዋል። በደቡብ ወሎ ዞን አንዳንድ አካባቢዎችም ረፋዱን የህዝብ ማመላለሻ ተሽከርካሪዎች በጸጥታ ኃይሎች ታጅበው ሲንቀሳቀሱ እንደነበር ዘገባው አረጋግጧል። ባለፈው ሳምንት በምዕራብ ጎጃም ዞን ደጋዳሞትና ደንበጫ እንዲሁም በምስራቅ ጎጃም ዞን በቢቡኝ ወረዳና በሞጣ ከተማ ዙሪያ በመንግስት ወታደሮችና በፋኖ ታጣቂዎች መካከል ግጭቶች መካሄዳቸውም ተዘግቧል። በምስሉ ላይ የምትመለከቷት ወጣት ለ4 ዓመታት በኩላሊት በሽታ እየተሰቃየች የኖረችና ዲያሊሲስ ስታደርግ እንደነበር በኢቢኤስ ቴሌቪዥን ጣቢያ ሰይፉ ሾው ላይ ቀርባ መናገሯ የሚታወስ ነው። ወጣቷ እንደተናገረችው ከሆነ ወደ ሕክምና ተቋም የሚያመላልሳት የሜትር ታክሲ አገልግሎት ይሰጣት የነበረው ሹፌር ይህን ችግር አይቶ ኩላሊቱን እንደሚሰጣት ነግሯት እሱም በገባው ቃል ኪዳን መሰረት ኩላሊቱን ሰጥቷት ከበሽታዋ ለመዳን ችላለች። ግንኙነታቸውም ወደ ጠበቀ ደረጃ ከፍ እያለ መጥቶ ይህንን ድንቅ ውለታ፣ ይህንን ደግነት ካደረገላት ወጣት ጋር በትዳር ተሳስራ ለመኖር እንደቻለች ለሰይፉ ሾው መናገሯ የቅርብ ጊዜ ትዝታችን ነው። በህመሜም ሰዓት ያልተለየኝ እሱ ነው። ከእንቅልፌ በነቃው ቁጥር አልጋዬ ጋር አገኘዋለሁ። በጣም የተለየ ሰው ነው ስትል እሷም ፍቅሯን በእንባ ገልጻ ነበር። በአንድ አጋጣሚም ጋዜጠኛ ሰይፉ ይህን የመሰለ ታሪክ በሲኒማ ብናየው ከዚህ የበለጠ ምን ይኖራል ብዬ አስባለሁ በማለት በመደነቅ አስተያየቱን አጋርቷል። ነገር ግን ከሰሞኑ አንድ ነገር ተሰምቷል። እንደሱ አይነት ባል መቼም አይኖርም፣ እድሜ ልኬን ሳገለግለው እኖራለሁ፣ የእሱን አይነት ሰው አይቼ አላቅም ያለችው ሰው ኩላሊቴን ወስዳ እኔን ጥላኝ ሄደች ብሎ በማህበራዊ ሚዲያ በለቀቀው ቪዲዮ ተናግሯል።
ሮሃማን ሳቃት በመኪና እየዞሩ እርዳታ ይሰበስቡ ልጆች ነበሩ። እኔ እነሱ ጋር እነሱን ለማገዝ ብዬ ነው እሷ ጋር የተጠጋሁት። በአጋጣሚ ተዋወቅን። ኩላሊቴንም አሳልፌ የሰጧት። ኩላሊቴን በፈቃደኝነት የሰጧት። ግን አሁን እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር 3 ወር ምናምን ይሞላናል። ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል። ቤተሰቦቿ ርቀውኛል። አሁን ያለበት ህይወት ይሄን ነው። ቤት ተከራይተን ነበር የምንኖረው። አሁን የቤት ኪራይ መክፈሉን አቅቶኛል። የተወሰነ እቃ ቤት ውስጥ ነበረ። እቃውንም ሸጨዋለሁኝ። ምክንያቱም መሀል ላይ አሞኝ ነበር። ዞር ብሎ የሚያየኝም ሰው የለም። እናትም አባቴም የሉም፣ ሞተዋል።
ኩላሊቴን ወስዳ እኔን ለህመም ዳርጋኛለች። ከተለያየን 3 ወር አልፎናል። እኔ በተራዬ ህመምተኛ ሆኜ አስታማሚ አጥቻለሁ። በዚህ ሰዓት ለቤት ኪራይ የምከፍለው የለኝም ሲል በለቀቀው ቪዲዮ ተናግሯል። ሱሌማን አብደላ ለኢትዮጵያ መንግስት ተላልፎ መሰጠቱ ተዘገበ። በሳውዲ አረቢያ መቀመጫውን በማድረግ በማህበራዊ ሚዲያ መረጃዎችን በማቅረብ የሚታወቀው ሱሌማን አብደላ ለበርካታ ጊዜያት በአገሪቱ መንግስት ቁጥጥር ስር ውሎ በእስር ላይ ይገኝ ነበር። ሱሌማን ማህበራዊ ሚዲያ ላይ በተለይም በአረብኛ ቋንቋ ከታላቁ ህዳሴ ግድብ ጋር በተያያዘ የኢትዮጵያን አቋም ሲያንጸባርቅ የነበረ ሲሆን በሳውዲ አረቢያ መንግስት ተይዞ እስር ላይ ቆይቷል። ሱሌማን ከትላንት በስቲያ ለኢትዮጵያ መንግስት መሰጠቱን መሰረት ሚዲያ ዘግቧል። ሱሌማን በኢትዮጵያ ምን እንደሚጠብቀው በይፋ የተገለጸ ነገር የለም። እስካሁንም የኢትዮጵያ መንግስት ሱሌማን አብደላን መረከቡን አላሳወቀም። የሶሪያ አማጽያን ከበሽር አልአሳድ መወገድ በኋላ መንግስት ለመመስረት ጥረት እያደረጉ ነው። በዋና ከተማዋ ደማስቆ 25 ኪሎ ሜትር ርቀት ላይ የሚገኘው የእስራኤል ጦር በፈራረሰችው ሀገር መንግስት ምስረታ ላይ እንቅፋት ሊሆን እንደሚችል እየተነገረ ይገኛል። ከ50 ዓመታት በላይ የቆየውን የአልአሳድን አስተዳደር የጣሉት የሶሪያ አማጽያን መንግስት ለመመስረት እንቅስቃሴ መጀመራቸው ታውቋል። የአሳድ ጠቅላይ ሚኒስትር መሐመድ ጃላሊ በሰሜናዊ ምዕራብ ሶሪያ በአማጽያን ቁጥጥር ስር ስላለው የደህንነት መንግስት በአማጽያን ለሚመራው አስተዳደር ስልጣን ለመስጠት ተስማምተዋል። አቡ መሐመድ አልጎላኒ በመባል የሚታወቁት የዋናው አማጺ ቡድን አዛዥ አህመድ አልሻራ ከጃላሊ እና ምክትል ፕሬዚዳንት ፋይሳል መቅዳድ ጋር በሽግግር መንግስቱ ላይ መነጋገራቸውን ሮይተርስ ስለ ውይይቱ የሚያውቁ ምንጮችን ጠቅሶ ዘግቧል።
ስልጣን ለማስረከብ ፈቃደኛ የሆኑት ጠቅላይ ሚኒስትር ጃላሊ ርክክብ ለመፈጸም ቀናት ሊወስድ እንደሚችል ተናግረዋል። የተለያዩ መገናኛ ብዙኃን ሽግግር መንግስቱ የሚመራው የደህንነት መንግስት የሚባለው ስብስብ ኃላፊ መሐመድ አልበሽር ሊሆን እንደሚችል እየዘገቡ ይገኛል። ለ13 ዓመታት በተደረገው ጦርነት ያልተንቀሳቀሰው ወንበር ለብዙዎች ባስገረመ ሁኔታ በ12 ቀናት ውጊያ መውደቁን ተከትሎ ቀጠናውና ዓለም አቀፍ ማህበረሰቡ ቀጣይ ምን ሊሆን እንደሚችል በስጋት እየተጠባበቁ እንደሆነ ተነግሯል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሰኞ ዕለት በዝግ ባደረገው ስብሰባ አሁንም ከሁኔታዎች ፍጥነት አንጻር ዲፕሎማቶች በድንጋጤ ውስጥ እንደሚገኙና ቀጣይ ሀገሪቷን ወደ መረጋጋት ሊወስዱ የሚችሉ ነጥቦች ላይ ምክክር ማድረጉ ተሰምቷል። በተመድ ምክትል የአሜሪካ አምባሳደር ሮበርት ውድ ይህ ለሶሪያ ሕዝብ የማይታመን ጊዜ ነው፣ ሁኔታው እንዴት እንደሚሄድ እየተከታተልን እንገኛለን። በሶሪያ ውስጥ የሶሪያን ሕዝብ መብትና ክብር የሚያስከብር አስተዳደር ይኖር ይሆን ሲሉ ጥያቄ አዘል አስተያየት ሰጥተዋል። ሶሪያውያን ነጻነት፣ እኩልነት፣ የህግ የበላይነት የሰፈነበት ዲሞክራሲያዊ መንግስት ለመመስረት በጉጉት እየጠበቁ ናቸው። ሀገራችንን እንደገና ለመገንባትና የተሻለች ሶሪያን ለማስተዋወቅ የሚደረጉ ጥረቶች እንቀላቀላለን ያሉት ደግሞ በተመድ የሶሪያ አምባሳደር ኩሲ አልዳሃክ ናቸው። ይህ በእንዲህ እንዳለ እስራኤል የሶሪያን ድንበር ጥሳ እያደረገች በምትገኘው ወታደራዊ እንቅስቃሴ ከደማስቆ በስተደቡብ ምዕራብ 25 ኪሎ ሜትር ርቀት እንደምትገኝ የሶሪያ ደህንነት ምንጮች በዛሬው ዕለት ማስታወቃቸውን ሮይተርስ ዘግቧል። ግብጽ፣ ኳታርና ሳውዲ አረቢያ የቴል አቪቭን ወታደራዊ እንቅስቃሴ አውግዘዋል። ሳውዲ አረቢያ እርምጃው የሶሪያን ደህንነትና የጸጥታ ሁኔታ የማሻሻል ዕድል ያበላሻል ስትል ተናግራለች። የክልሉ የጸጥታ ምንጮችና አሁን በወደቀው የሶሪያ ጦር ውስጥ ያሉ መኮንኖች እንዳሉት የእስራኤል ከባድ የአየር ጥቃት በሶሪያ ውስጥ ባሉ ወታደራዊ ተቋማትና የአየር ማረፊያዎች ላይ ዛሬ ሌሊት ቀጥሏል። በደርዘን የሚቆጠሩ ሄሊኮፕተሮችና ጀቶች እንዲሁም በደማስቆና አካባቢው የሪፐብሊካን ጥበቃ ንብረቶች ወድመዋል። ከሶሪያ ጦር ንብረት ምንም አልቀረም ማለት ይቻላል ብለዋል። ደህንነቷን ለማስጠበቅ የተወሰኑና ጊዜያዊ እርምጃዎችን እየወሰደች እንደምትገኝ የገለጸችው እስራኤል የአየር ጥቃቷን ለቀናት እንደምትቀጥልና ነገር ግን በሶሪያ ግጭት ውስጥ ጣልቃ እንደማትገባ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተናግራለች። በ2024 ዓ.ም 104 ጋዜጠኞች ተገድለዋል። ግማሾቹ በጋዛ ነው ሕይወታቸው የተቀጠፈው። የጋዛው ጦርነት ከተጀመረ ወዲህ 138 ፍልስጤማውያን ጋዜጠኞች መገደላቸው ተገልጿል። ሊጠናቀቅ 21 ቀናት ብቻ የቀሩት 2024 የበርካታ ጋዜጠኞች ሕይወት ያለፈበት ዓመት ሆኗል። የዓለም አቀፉ ጋዜጠኞች ፌዴሬሽን በዛሬው ዕለት ባወጣው መግለጫ በ2024 104 ጋዜጠኞች መገደላቸውን አመልክቷል። በዓለም አቀፍ ደረጃ በ2024 ከተገደሉት ውስጥ ግማሾቹ እስራኤል በጋዛ ከሐማስ ጋር ለምታደርገው ጦርነት ሽፋን ሲሰጡ የነበሩ ናቸው ተብሏል። የተገደሉት ጋዜጠኞች ካለፈው ዓመት ጋር ሲነጻጸር በ25 ዝቅ ቢልም በርካታ ጋዜጠኞች የተገደሉበት ዓመት ነው ብለዋል የፌዴሬሽኑ ዋና ጸሐፊ አንቶኒ ቤላገር ከአጃንስ ፍራንስ ፕሬስ ጋር ባደረጉት ቆይታ። እስራኤል በጋዛ በፈጸመቻቸው ጥቃቶች 55 ፍልስጤማውያን የሚዲያ ሰራተኞች በ2024 መገደላቸውንም ጠቁመዋል። ቤላገር ከጥቅምት 2023 ወዲህ 138 ፍልስጤማውያን ጋዜጠኞች መገደላቸውን በመጥቀስም ዓለም እያየው የተፈጸመውን ግድያ አጥብቄ አወግዛለሁ ብለዋል። በጋዛ ጦርነት በርካታ ጋዜጠኞች ኢላማ ተደርገው ጥቃት እንደተፈጸመባቸውና አንዳንዶቹም በተሳሳተ ስፍራና ጊዜ ራሳቸውን ጦርነት ውስጥ አግኝተውት ሕይወታቸው ማለፉን አብራርተዋል። እስያ ከመካከለኛው ምስራቅ በመቀጠል ለጋዜጠኞች ደህንነት አደገኛ ቀጠና ነው ተብሏል። በእስያ 2024 20 ጋዜጠኞች የተገደሉ ሲሆን ከዚህ ውስጥ ፓኪስታን 6፣ ባንግላዴሽ 5፣ ህንድ ደግሞ 3 ድርሻ አላቸው። የሩሲያና ዩክሬን ጦርነት ሊጠናቀቅ 3 ሳምንት በቀረው የፈረንጆቹ ዓመት የአራት ጋዜጠኞች ሕይወት መቀማቱ ተገልጿል። የዓለም አቀፉ የጋዜጠኞች ፌዴሬሽን የተለየ አቆጣጠር ስልት ስለሚጠቀም የሚያወጣው አሃዝ ድንበር የለሹ የጋዜጠኞች ቡድን ይፋ ከሚያደርገው ሲልቅ ይታያል። ድንበር የለሹ የጋዜጠኞች ቡድን በ2023 54 ጋዜጠኞች መገደላቸው መግለጹ የሚታወስ ሲሆን የዚህ ዓመት ሪፖርቱን በሳምንቱ መጨረሻ ይፋ እንደሚያደርግ ይጠበቃል። የዓለም አቀፉ የጋዜጠኞች ፌዴሬሽን በ146 ሀገራት ውስጥ የሚገኙ የ187 ድርጅቶች ከ600 ሺህ በላይ የሚዲያ ሰራተኞችን የሚወክልና ለመብታቸው የሚከራከር ተቋም ነው። ፌዴሬሽኑ ከፈረንጆቹ 1953 ጀምሮ በተባበሩት መንግስታት ድርጅት ጋዜጠኞችን ወክሎ ይቀርባል። እስራኤል በመላው ሶሪያ የአየር ድብደባ እየፈጸመች ነው። እስራኤል የበሽር አልአሳድን መውደቅ ተከትሎ የኬሚካልና ሌሎች ስትራቴጂክ የጦር መሳሪያዎችን ለማውደም በሚል የአየር ጥቃት እየፈጸመች መሆኑ ተገለጸ። እስራኤል የሶሪያ ዋና ከተማ ደማስቆን ጨምሮ በተለያዩ የአገሪቱ አካባቢዎች የአየር ጥቃት መፈጸሟን ብዙሃን መገናኛዎች እየዘገቡ ነው። መቀመጫውን ዩናይትድ ኪንግደም ያደረገ አንድ የሰብአዊ መብት ተቋም እንደገለጸው እስራኤል በመላው ሶሪያ ከ100 በላይ ወታደራዊ ኢላማዎችን ደብድባለች። የሀገር ውስጥ መገናኛ ብዙሃን እንደዘገቡት ከሆነ ኢላማ ከተደረጉት የወታደራዊ ይዞታዎች መካከል የኬሚካል መሳሪያ ማከማቻዎች ዋነኞቹ ናቸው። እስራኤል ጥቃቱን የምትፈጽመው መሳሪያዎቹ በጽንፈኞች እጅ እንዳይወድቁ ለመከላከል መሆኑን ገልጻለች። የአሳድ መንግስት መውደቁን ተከትሎ የመንግስታቱ ድርጅት በሶሪያ ጉዳይ የሚመክር ስብሰባ አድርጓል። በቀጣዮቹ ቀናት መግለጫ እንደሚያወጣ ገልጿል። እስራኤል የአየር ድብደባውን የፈጸመችው የተባበሩት መንግስታት የኬሚካል መሳሪያዎች ሁኔታ ጥንቃቄ እንደሚያስፈልገው ለሶሪያ ኃይሎች ባስጠነቀቀበት ወቅት ነው። ዘገባው የቢቢሲ ነው። የተከበራችሁ የሁሉ ሚዲያ ተከታታዮቻችን ለዛሬ ወደ እናንተ ያደረስነው መረጃ ያዝናቸውን ይመስሉ ነበር። በሌላ ጊዜ በሌሎች መረጃዎች እስከምንገናኝ ድረስ ይህንን ቻናል like፣ share እና subscribe ማድረጎትን እንዳይረሱ። ስለተከታተሉ እናመሰግናለን።